ሁላችሁም እዛ ሁናችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው እንግዲህ ዛሬ ታሪካዊ ቀን ነው ለኛ። እዚህ ድሬ ሮቃ አካባቢ መጥተን ወንድሞቻችንን ለማገዝና ለመደገፍ ከየሁሉም ማህበረሰብ የተሰባሰበ ድጋፍ ነው ያመጣ ነው። መጀመሪያ ከደሴ ከተማ ህዝባዊ መጅሊስ ወደ 150 ኩንታል ነጭ ዱቄት መጥቷል።
አላሁ አክበር።
በሁለተኛ ከኮምቦልቻ ቢላል ሙስሊሞች መረዳጃ እድርና ከኮምቦልቻ ሀገር ሽማግሌዎች ወደ 80 ኩንታል ዱቄትና 17 ማዳበሪያ ልብስ መጥቷል። እንዲሁም በተጨማሪ መድኃኒቶች ያው ግምቱ almost ወደ 40 ሺህ ብር የሚገመት መድኃኒት እንደዚሁ ገቢ ተደርጓል ማለት ነው።
አላሁ አክበር።
አላሁ አክበር። ከአዲስ አበባ የሚኖሩ የወሎ ነጋዴዎች፣ አዲስ አበባ የሚኖሩ የወሎ ነጋዴዎች እንደዚሁ 400 ኩንታል ነጭ፣ 400 ኩንታል ሩዝና ወደ 150 ኩንታል ነጭ ዱቄት ድጋፍ አድርገዋል ማለት ነው። ግምቱ ወደ 2 ሚሊዮን 700 ሺህ ማለት ነው። ከዚሁ ጋር ተያይዞ የቢላል መረዳጃ እድርና የሀገር ሽማግሌዎች ወደ 480 ሺህ ብር ነው። የደሴ ህዝባዊ መጅሊስ ወደ 500 ሺህ ብር ማለት ነው የሚገመት ማለት ነው። አዲስ አበባ የሚኖር 2 ሚሊዮን 700 ሺህ ነው። ገርባ እንዲሁ የተለያዩ ወደ 200 ካርቶን ኢንዶሚ ምግብና 21 ማዳበሪያ አልባሳት፣ አንድ ማዳበሪያ ጫማ፣ ሽሮና በርበሬ አንድ ኩንታል አድርገው almost ወደ 650 ሺህ የሚሆን ያሉኝ፣ እንግዲህ ምናልባት ላይመጣ ይችላል። የደጋን ከዚሁ ጋር ተያይዞ ደጋን 40 ሺህ የተለያዩ ካርቶኖች ምግብና 4 ኩንታል ሩዝ አድርገው ማለት ነው። የወሎ ሙስሊሞች መረዳጃ ማህበር ጅዳ እነዚህ ደግሞ 80 ኩንታል ዱቄትና 55 ካርቶን ዘይት ባለ 5 ሊትር እንዲሁም ተጨማሪ ወደ 200 ካርቶን ብስኩት ድጋፍ አድርገዋል ማለት ነው። አላሁ አክበር። ሀርቡ ከተማ 36 ኩንታል ነጭ ዱቄት አጠቃላይ ወደ 4 ሚሊዮን 870 ሺህ ብር የሚገመት ድጋፍ ለማድረግ ተሞክሯል ማለት ነው። ኢንሻአላህ ይሄ ድጋፍ የመጀመሪያችን እንጂ የመጨረሻ እንዳልሆነና ያልተዳረሱ ቀበሌዎችም እንደዚሁ ወደፊት ተደራሽ ለማድረግ እንሞክራለን። የሚያከፋፍሉ ወንድሞችና አባቶች በተሻለ መጠን የተሻለ እናቶችና ሴቶች እንዳይጎዱ ፍትሃዊ መከፋፈል እንዲሆን በዚሁ አጋጣሚ ጥሪያችን እናስተላልፋለን። አመሰግናለሁ። አሰላሙ አለይኩም
አላሁ አክበር። አልፋሉ ለሰዎች ሽልማት የያዙ ሰዎች አሉ፣ ሽልማት ይሰጣሉ። ከዛ አንድ ጊዜ ቁጭ ብለን እንሰራለን። ሌሎቻችን ማውረድ ያለብን ነገር እናወርዳለን። በዚህ ያግባባናል አይደለም?
ናም።
ኸላስ እርስዎን አንድ ጊዜ የተሰማቸውን እርስዎ ይናገራሉ። ኢንሻአላህ ዛሬ የተሰማቸውን።
ወአለይኩም ሰላም ወረህመቱላሂ
ወበረካቱ።
አልሐምዱሊላህ ይሄ ሁላ ወንድም ፊት መቆሜ በጣም ደስታ ተሰምቶኛል። አልሐምዱሊላህ ይሄ ሁላ ወገን በጎኔ መኖሩ አልሐምዱሊላህ። እንኳን ኖራችሁልኝ። አሁንም ወደፊት አላህ ያኑርልኝ።
አሚን።
አላህ ያኑርልኝ።
አሚን።
እና በጣም ነው ደስታ የተሰማን። ወደፊት ብቻችንን እኛ ይህንን የጁንታ ጦርነት ስንጀምረው ብቻችንን ነን የሚል ነበር። እያደር እያደር ግን በአንዳንድ ወንድሞች እየሰፋ በመሄዱ ይህን ሁላ ወንድም ለማየት፣ ይህን ሁላ ጎበዝ፣ ይህን ሁላ ወንድም ለማየት ችለናል። አልሐምዱሊላህ በጎናችን እንዲያላችሁ አልሐምዱሊላህ። በጣም ነው እኔ የዛሬው ደስታ በምንም የምገልጠው ነገር አይደለም፣ በምንም የምገልጠው አይደለም። አሁንም ይበለጥ ይብለጥ ይብለጥ ትልቅ ሙራድ ነው አሁንም የጨመሩት። አልሐምዱሊላህ እኔ ጧትም ስነሳ የሀገሬና የሃይማኖቴን ነገር ሲነኩብኝ አልወድም። አልሐምዱሊላህ አሁንም ወደፊት ይሄንን ጁንታ አሁንም እናንተ ጋር አሁንም ወደፊት ከነበረበት ነው የምናደርገው። ኢንሻአላህ እኛን አልፎ አሁንም ወደ ደቡብ ይሄዳል ተብሎ አይጠረጠርም። እንኳን በጎናችሁ መኖራችሁን አየናችሁ፣ አሁንም አላችሁልን። አልሐምዱሊላህ በጣም ነው የማመሰግነው።
እንግዲህ ኢንሻአላህ የምንጠይቃቸው ነገር አለ። ኢንሻአላህ እንግዲህ የዘመናችን ዑመር ሙክታር ብለናቸዋል። ስለዚህ ኢንሻአላህ ለዚህ ትውልድ የሚያስተላልፉልን መልእክት ካለ ይንገሩልን። መልእክት ለዚህ ወጣት።
አልሐምዱሊላህ እኔ ለይህ ሙስሊም ለይህ ሁላ ወንድም መልእክት የማስተላልፈው አሁንም የሀገራችሁንና የሃይማኖታችሁን ነገር አደራ ነው የምለው። በሀገርና በሃይማኖት መከፋፈል አሁን በኋላ ይቅር።
በሃይማኖት እንደው አንዱ ዋህብያ ነህ፣ አንዱ ሶፍያ ነህ፣ አንዱ ምን የሚባል መከፋፈል አሁን ይቅር። ነው መሐመድ መልእክተኛ ነው። የምንመራው በቁርአንና በሐዲስ ብቻ ነው። መከፋፈል ይቅር። ኢትዮጵያ ደግሞ አንድ ናት። ይህን አደራ እላችኋለሁ።
አላሁ አክበር። ተቀበል። አላሁ አክበር።
ሽልማት አንድ ጊዜ የኮምቦልቻ ሀገር ሽማግሌዎች።
አላሁ አክበር።
አላሁ አክበር።
ለቪዲዮው ትንሽ ፈቀቅ በሉ። አላሁ አክበር።
አላሁ አክበር።
አሁን ኢንሻአላህ እንግዲህ በፕሮግራማችን መሰረት ሁሉ ነገር ጨርሰናል። ያው መስማት ያለባችሁን ሰምታችኋል አይደለም? ስለዚህ እዚህ ያለው ሰው በሙሉ ወዴት ይሄዳል? ወደዛ ይሄድላል። የተመረጡ ኮሚቴዎች ብቻ እዚህ ይቀራሉ። ዳምጡ ሁላችሁም እዛ ሁናችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ዛሬ ታሪካዊ ቀን ነው ለኛ። እዚህ ድሬ ሮቃ አካባቢ መጥተን ወንድሞቻችንን ለማገዝና ለመደገፍ ከየሁሉም ማህበረሰብ የተሰባሰበ ድጋፍ ነው ያመጣ ነው። መጀመሪያ ከደሴ ከተማ ህዝባዊ መጅሊስ ወደ 150 ኩንታል ነጭ ዱቄት መጥቷል።
አላሁ አክበር።
በሁለተኛ ከኮምቦልቻ ቢላል ሙስሊሞች መረዳጃ እድርና ከኮምቦልቻ ሀገር ሽማግሌዎች ወደ 80 ኩንታል ዱቄትና 17 ማዳበሪያ ልብስ መጥቷል። እንዲሁም በተጨማሪ መድኃኒቶች ያው ግምቱ almost ወደ 40 ሺህ ብር የሚገመት መድኃኒት እንደዚሁ ገቢ ተደርጓል ማለት ነው።
አላሁ አክበር።
አላሁ አክበር። ከአዲስ አበባ የሚኖሩ የወሎ ነጋዴዎች፣ አዲስ አበባ የሚኖሩ የወሎ ነጋዴዎች እንደዚሁ 400 ኩንታል ነጭ፣ 400 ኩንታል ሩዝና ወደ 150 ኩንታል ነጭ ዱቄት ድጋፍ አድርገዋል ማለት ነው። ግምቱ ወደ 2 ሚሊዮን 700 ሺህ ማለት ነው። ከዚሁ ጋር ተያይዞ የቢላል መረዳጃ እድርና የሀገር ሽማግሌዎች ወደ 480 ሺህ ብር ነው። የደሴ ህዝባዊ መጅሊስ ወደ 500 ሺህ ብር ማለት ነው የሚገመት ማለት ነው። አዲስ አበባ የሚኖር 2 ሚሊዮን 700 ሺህ ነው። ገርባ እንዲሁ የተለያዩ ወደ 200 ካርቶን ኢንዶሚ ምግብና 21 ማዳበሪያ አልባሳት፣ አንድ ማዳበሪያ ጫማ፣ ሽሮና በርበሬ 1 ኩንታል አድርገው almost ወደ 650 ሺህ የሚሆን ነው ያሉኝ። እንግዲህ ምናልባት ላይመጣ ይችላል። የደጋን ከዚሁ ጋር ተያይዞ ደጋን 40 ሺህ የተለያዩ ካርቶኖች ምግብና 4 ኩንታል ሩዝ አድርገው ማለት ነው። የወሎ ሙስሊሞች መረዳጃ ማህበር ጅዳ እነዚህ ደግሞ 80 ኩንታል ዱቄትና 55 ካርቶን ዘይት ባለ 5 ሊትር እንዲሁም ተጨማሪ ወደ 200 ካርቶን ብስኩት ድጋፍ አድርገዋል ማለት ነው። አላሁ አክበር። ሀርቡ ከተማ 36 ኩንታል ነጭ ዱቄት አጠቃላይ ወደ 4 ሚሊዮን 870 ሺህ ብር የሚገመት ድጋፍ ለማድረግ ተሞክሯል ማለት ነው። ኢንሻአላህ ይሄ ድጋፍ የመጀመሪያችን እንጂ የመጨረሻ እንዳልሆነና ያልተዳረሱ ቀበሌዎችም እንደዚሁ ወደፊት ተደራሽ ለማድረግ እንሞክራለን። የሚያከፋፍሉ ወንድሞችና አባቶች በተሻለ መጠን የተሻለ እናቶችና ሴቶች እንዳይጎዱ ፍትሃዊ መከፋፈል እንዲሆን በዚሁ አጋጣሚ ጥሪያችን እናስተላልፋለን። አመሰግናለሁ። አሰላሙ አለይኩም
አላሁ አክበር።